ለመሳደብ ፈልጌ አይደለም። እንደዚህ አይነት ነገር ስታዩ ስትሰሙ ግን በጭንቅላቷ ነው ወይስ በእግሯ ነው የምታስቡ ያስብላችኋል። የኮልኮሌ ማት ከአንገቷ ላይ አስራ ለእኛ ለኃጢአታችን የተሰቀለበት የክብር መስቀል ግን ከእግሯ ላይ አንጠልጥለው ትታያለች። የእህተ ማርያም ታናሽቷ በሏት። እህተ ማርያም ፋሲካን ያለቀኑ እንደምታከብረው ሁሉ ሳሮን በፋሲካ ምን አድርጋ ተዋረደች? መስቀሉ ብቻ አይደለም። አብረን ቪዲዮ እንመልከት። ወደ ሀሳብ ይመለሳለሁ።
አጀሬ።
የማን ልደት ነው? እሺ፣ ፊትሽን ልየው። Can I see your face? Pretty little girl. እሺ። Happy birthday, Jesus. Happy birthday to Jesus. Happy birthday, happy birthday, happy birthday to Jesus.
ብልጥጥጥ ነው ያልሽው። በጣም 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 ነው።
ሰላም ውድ የተከበራችሁ ቻናላችን ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የዓለም ዳርቻ ሁሉ እንደተለመደው ሰላማችሁ ፍቅራችሁ ብዝት ትርፍርፍ በል እያልን በሌላ አስገራሚ የርዕሰ ቪዲዮ ተመልሰን መተናል። አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። ውድ የተከበራችሁ አድማጭ ተመልካቾች፣ እንግዲህ ሁላችን እንደምናውቀው በዚህ 2-3 ቀን ልዩ የክርስትና እምነት ተከታይ የሆንን የኢየሱስ ክርስቶስ የስቅለት በዓል በልዩ ሁኔታ ተከብሮ ማለፉ ይታወቃልና መግቢያ ላይም እንዳልኳችሁ እንደሰማችኋት ነው። እንግዲህ ሳሮን ብዙ ጊዜ በራሷ በምታደርገው የተቅበጠበጠ ነገር ያው የራሷ ላይፏ ነው፣ አይመለከተንም። ሰው ሲመከር ካልሰማ ተረቱም እንደሚባለው ምከረው ምከረው እምቢ ካለ መከራ ይምከረው ነው የሚባለው እና ተመክራ ተመክራ ይች ልጅ ያው የራሷ ጉዳይ በሚል ሁሉም social media አይቶ እንዳላየ ንቆ ትቷታል ማለት ነው። በምታደርጋቸው በምትፖስታቸው ፎቶዎች፣ በምትለቃቸው ቪዲዮዎች ማለት ነው። እና ትንሽ የሴትነት ክብሯን የሚያሳጣ፣ መስመር የሳተ፣ ለትውልድ የማይሆን፣ አሁን ይሄ ያለችበት የወጣትነት ጊዜ አልፎ እርጅና የሚባል ነገር ይመጣል እዛ ካደረሳት ማለት ነው። እና life ፏን መለስ ብላ ስታየው በአሁኑ ያሳለፈችውን በኋላ እንዳይቆጫት መሆን የለበትም እና በጣም ብዙ ጊዜ ብዙ አስተያየት ሲሰጣት አትቀበልም እና ያው social media የራሷ ጉዳይ life ፏ ነው አይመለከተንም በሚል ሁሉም ንቆ አልፏታል ማለት ነው። ነገር ግን በታላቁ ፋሲካ ክብረ በዓል ላይ ያደረገችው ጥፋት ውርደት የተከናነበችው ምኑ ላይ ነው ካላችሁ፣ እንግዲህ ለኃጢአቷ የሞተው ኢየሱስ ክርስቶስ ለኃጢአቴ ነው የሞተው ብላ እንኳን ደፍራ ለመናገር ቃላቱ ከብዷታል ማለት ነው። እርግጥ የተሸከመችው ኃጢአት ከባድ እንደሆነ ውስጧ ቢያውቀውም ግን ደፍራ መናገር አለባት። ሁሉም ኃጢአተኛ ነው። እኔ ጽድቀኛ ነኝ እናንተ ወይም እሷ ኃጢአተኛ ነች ብሎ እጅ መጠቆም አይቻልም። ሁላችንም በኃጢአት እስከተዘፈቅን ድረስ ማለት ነው። ነገር ግን ለእሷ ለእኔ ለሁላችን ብሎ ኢየሱስ ክርስቶስ ሙቶ ለተሰቀለልን ጌታችን መድኃኒታችን ኢየሱስ ክርስቶስ ግን እሷ ለእኔ ኃጢአት ሲል ነው የሞተው ብላ የስቅለት በዓሉን አይደለም እያከበረች ያለችው ማለት ነው። ያከበረችው እንግዲህ በታኅሳሱ መጨረሻ ወር ላይ የምናከብረው የጌታችን የኢየሱስ ክርስቶስ የልደት በዓሉ የተወለደበትን የልደት በዓል ነው የሚከበረው ማለት ነው። ከትናንት ወዲያ እሁድ ላይ ፋሲካ ደግሞ የተከበረው ደግሞ ለዓለም ልጆች ሁሉ ለኃጢአታችን የሞተው ኢየሱስ ክርስቶስ ነው። የሚያምን ያምናል፣ የማያምን ያው አያምንም። እዚህ የሚመለከተኝ ነገር ስለሆነ ነው እንደዚህ የምለው ማለት ነው። እንዲህ ስል ለእኔ አይደለም የሞተው፣ ብዙ ነገሮች የራሳችሁ የሆነ የግል አስተያየት ሊኖር ይችላል። ነገር ግን አንድ ሰው የአንድን ሃይማኖት ሲያከብር ሌላው የሌላውን ያከብራል ማለት ነው። የራሱን እያከበረ የሌላውን ማንቋሸሽ አይቻልም። እንዲህ ስላችሁ ያው አንዳንድ ዘለፋ የሆኑ comment ኦች ባትሰነዝሩ ይመረጣል ለማለት ነው ቅድሚያና። ሳሮን እንግዲህ እንደምናውቃት ስትንበላጠጥ ብዙ ያልሆኑ ነገሮች ስት post ነው የምናየው። ዛሬ ደግሞ mood ይዛ የመጣችው በጌታችን በኢየሱስ ክርስቶስ ነው። እኔ ምናልባት እምነቱን ትከተል አትከተለው ማውቀው ነገር የለም። ነገር ግን የስቅለት በዓል እንደሆነ መቼም እሷ ባታውቅ ቤተሰብ ያውቃል ብዬ ገምታለሁ። ነግረዋታልም ብዬም ገምታለሁኝ እና ያው እርግጠኛ ያልሆንኩበት ስላልሆነ ነው። እና አንድ ሰው እምነት ካለው ለእምነቱ ቦታ ሲሰጥ ነው ሌላውም ሊያከብርለት የሚችለው ማለት ነው። ግን በራሱ እምነት ላይ mood የያዝ አያዝ እኔ እዚህ ጋር
የእውነት ተሳስታ ነው ወይስ ሆን ብላ መነጋገሪያ ለመሆን ነው እንደዚህ ያደረገችው የሚለው ጥያቄ ፈጥሮብኛል፣ እውነት ለመናገር ማለት ነው። ግን ደግሞ ተሳስታ ከሆነም ደግሞ ይቅርታ መጠየቅ ነበረባት። Mood ለመያዝ ከሆነ ደግሞ በሃይማኖታችሁ ራሳችሁ ክፍተት ስትፈጥሩ ነው ሌላውን መቀለጃ ሊያደርጋችሁ የሚችለው ማለት ነው። እና እንደዚህ አይነት ክፍተቶች ሲፈጠሩ ሌላው የእምነቱ ተከታይ ያልሆነ እጁን ጠቁሞ mood ሲይዝባችሁ እንዴት እንደዚህ ሊያረግ ቻለ ከማለታችን በፊት እኛ ለሃይማኖታችን ያለን ክብር ምን ያህል ነው ብለን ራሳችን መጠየቅና ለሃይማኖታችን ቦታ መስጠት አለብን እላለሁ። እና ያው እነ ዮኒም እንዳሉት እውነት ይቺ ሳሮን የምትባለው ነገር በጣም ተንበላጣለች፣ ጭምልቅልቅ ነው ያለችው ከምላችሁ በላይ ማለት ነው። የምታደርገውና ያሳጣት። እኔ ለምን በአካባቢ ያለ ሰው ለምን እንደማይመክራት፣ ክፉ ደጉን ለምን ለይተው እንደማይነግሯት፣ ሁሉም ቀሪ ነገር እንደሆነ ለምን እንደማያስረዷት እና ወደ ቀልቧ እንደማትመለስ፣ ይሄ ያለችበት life ቁማበት እንደማትቀር ለምን መረዳት እንዳቃታት እኔ በጣም ነው ግራ የምታጋባኝ እውነት ለመናገር ማለት ነው። እና እንግዲህ ያው ሁላችሁ መግቢያ ላይ እንዳያችሁት ሳሮን ያደረገችው ነገር ታህሳስ ላይ የሚከበረውን የጌታችን ልደት በስቅለቱ ፋሲካ ላይ ያው ልደቱ ነው ብላ ስታከብር የለቀቀችው ቪዲዮ በቲክቶክ፣ በኢንስታግራም፣ በተለያዩ social media ይሄ የሰማችሁት ቪዲዮ እየተቆራረጠ ያው እየተለቀቀ ነው ያለው እና በጣም ነው የሚደብረው። የእምነቱ ተከታይ ያልሆኑ mood በመያዝ ያው እየሳቁ fun እያደረጉበት ነው። እንዲሁም ደግሞ የእምነቱ ተከታይ የሆኑም እንዴት እንደዚህ እየተንበላጠጠች ጭራሽ ብላ ብላ ከራሱ አልፋ ደግሞ በጌታችን በኢየሱስ ክርስቶስ መቀለጃ አደረገች እንዴት በማለት ብዙ ትችት ያው ቢደርስባትም እሷ ያው ለነገሩ የሚሰማ ልብ የላትም። ሰው እኮ ተመክሮ አስተያየት ተቀብሎ ወደ ቀልቡ ሲመለስ ነው ብዙ ነገሮች ልትናገሩ የምትችሉት። ነገር ግን ጥፋት እያጠፋችሁ ጥፋት አላጠፋውም ብሎ አይኑን በጨው አጥቦ የሚከራከራችሁ ከሆነ ምንም ማድረግ አይቻልም። እግዚአብሔር ልቦና ይስጥ ነው የሚባለው እና እውነት በጣም ነው ያበዛችው። መከበር ባለበት ሰዓት ይከበራል፣ ያለ ቦታው ግን ይሄ ነው እያለች እንዴት ሃይማኖታችሁ ይሄ ነው ወይ እንደዚህ ነው እንደምታከብሩት ቅደም ተከተሉን አታውቁትም እንዴ ተብሎ ሌሎቹ mood እንዲይዙ ማድረጓ በጣም ነው የሚደብረው።
የኮልኮሌ ማት ከአንገቷ ላይ አስራ ለእኛ ለኃጢአታችን የተሰቀለበት የክብር መስቀል ግን ከእግሯ ላይ አንጠልጥለው ትታያለች። የእህተ ማርያም ታናሽቷ በሏት።
እርግጥ የተናገረችው መጥፎ ቃላት የለም፣ ግን ሁሉም የየራሳችሁ ክብረ በዓል ራሳቸውን የቻለ ቀንና ወራት አለበት የምናከብርበት የምንገልጽበት ማለት ነው። እሷ ግን ቀንና ወራቶችን ገለባብጣ ነው እንግዲህ እያደረገች እያከበረች ያለችው ማለት ነው። ይሄ መሆን የለበትም። ለምን ትክክለኛው ክብረ በዓል ማዕረጉ እያለ ለምንድን ነው ተገልብጦ የሚከበረው ወደኋላ ተመልሶ? ለኃጢአቴ የሞተው ኢየሱስ ክርስቶስ ለስቅለት በዓሉ እንኳን አደረሳችሁ ብሎ ሀሳብን መግለጽ ምንድን ነው የሚያሳፍረው ነገር ለማለት ያክል ነው። እና
አብራችሁ ስለቆያችሁ ከልብ እናመሰግናለን። በያላችሁበት ሰላሙን ፍቅሩን እንመኝላችኋለን። ይሄ ቪዲዮ እንደጠቀማችሁ እንዳስደስታችሁ ተስፋ አድርጋለሁ። ቪዲዮ ከተመቻችሁ ለሌሎቹ share፣ like፣ comment በማድረግ አስተላልፉልን። በድጋሚ በያላችሁበት ሰላማችሁ ይብዛ። መልካም ጊዜ።